እዛ ነበረ ማሳልፈው። ይሄን 2 ቀን አልነበርኩም። ስልኬን በተደጋጋሚ ይደወላል፣ አላነሳም። በቃ ምንም ደስ የሚል mood ውስጥ ስላልሆንኩኝ ለዛ ነው።
አይ ነው፣ በጣም በጣም ከባድ ነው። ማለት እኔ እልህም መሰለኝ በቀልም መሰለኝ እና ምንድነው feel ያደረግኩት ለእነዚህ ነገሮች መፈጠር ምናልባት እኔም በፊት የነበረ ነገር አስተዋጽኦ ይኖረዋል ብዬ ስላሰብኩ እኔ ራሴንም በደለኛ አድርጌ አስቤዋለሁ። ገባሽ? ራሴንም እየወቀስኩኝ ነው ያለሁት።
አንተ ምን አጠፋክ ደግሞ?
እኔ ምናልባት ትናንትና በተፈጠሩ ነገሮች መሀል ምናልባት እነዛን ነገሮች አስበው እንደዛ ተመርጠው ለበቀል ይሆናሉ እንደዚህ ያደረጉት ብዬ በጣም ነው feel ያደረጉት እና በመጀመሪያ ይቅርታ ማለት እፈልጋለሁ። አንቺ በእውነት ምናልባት ለእንደዚህ አይነት ነገሮች ለመፈጠራቸው እስካሁን ለሆነው ነገር በሙሉ ማለት ነው አንቺ እንደዚህ መሆንሽ ማዘንሽ ምናምን ነገር በእኔ ምክንያት ነው ብዬ አስባለሁ እና ምናልባት የኔ ነገሮች ከሆኑ እንደዚህ ያደረጉት ጽጌ እያደረገች ያለ
ሰላም ሰላም፣ ውድና የተከበራችሁ የወራይሉ ቻናል ቤተሰቦች እንዴት አላችሁ? ሰላም ናቸው? ያለው እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ እንግዲህ በዳኒና በሩታ በአብርሽ ነው የመጣሁት። እንዳያችሁት እንግዲህ መግቢያ ላይ ማለት ነው። እኔ በጣም ነው በጣም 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 ትዳር ማለት ለእነሱ ምን ማለት ነው? ዳኒና ጽጌ ደግሞ ማለት ነው ለምን ከነሱ ከነ አብርሽ ራስ ላይ እንደማይወርዱ፣ አንድ ሰው ትዳር የያዘን ሰው ትዳር ይዞ ህይወቱን እየመራ ባለ ሰው ላይ ቀልድ፣ እንደዚህ አይነት ቀልድ፣ እንደገና ቡታጅራ ድረስ መሄዱ ምን አስፈለገ? በአንድ በኩል ሩታ አንድ እውነት አላት ነው የምለው። ለምን ብትሉ ቢያንስ ቡታጅራ ላይ ስትሄድ ለምን መጣሽ? እኔ እኮ ባለ ትዳር ነኝ። ለምንድነው ትዳሬ እንዲበተን የማትፈልጊው? እንደዛ እየሳቀ አብርሽ ጥፋተኛ ነው ብዬ እላለሁ። ምክንያቱም ሴት ልጅ ናት። እቤት ውስጥ ቁጭ ብላ እንዲሰማት እቤት ውስጥ ቁጭ ብላ አንደኛ እሷን ሳያስፈቅዳት ምንም የቤተሰብ ሰርግ ቤተሰብን ለመጠየቅ ቢሆን የሚሄድበትን ሚስት እስከሆንኩ ድረስ ማወቅ አለብኝ። ስለዚህ ሪታ ማወቅ አለባት ነው ምለው። ሩታ እውነት አላት ነው ምለው። በአንድ ጎኑ ደግሞ ሩታ ጥፋተኛ ናት። ዳኒ እንደሚፈልጋት እያወቀች፣ ዳኒ እንደሚወዳት እያወቀች እንዴት ሌላ መሄጃ አታ ነው ወይ? ዘመድ የላትም ወይ? ሌላው ቢቀር ማለት ነው ይሁን ከአብርሽ ጋር ራሱ ቢለያዩም ቢሆናትም ባይሆናትም ማጋ ነው መሄድ ያለበት፣ ወይ እህቶቹ ጋር ወይ እሷ ቤተሰቦች ጋር፣ በቃ አለቀ እንጂ ዳኒ እነሱን ላለማጣላት ለ audience ለማስመሰል የሚያደርገው ጥረት ጽጌም በቃ ሶስቱም ተነጋግረው ነው። ይችኛዋ ግን ብር ተከፍሏታል፣ ዘመድ ተብዬው ብር ተከፍሏታል ብለዋል። ሩታና አብርሽን ለማጣላት ማለት ነው። እና ለምን ይሄን ያክል ለምን መሄድ አስፈለገ? ለምን እነሱ ሌላ ህይወት አይኖሩም ወይ? እንደገና ደግሞ ጽጌ እንትና ሩታና አብርሽ የዳኒ ሴራ እየገባቸው የጽጌና የዳኒ ሴራ ከዚህ ቀደም ብዙ ፈተና ውስጥ ገብተው አልፈውታል አይደል? ያን እያዩ እንደገና ተመልሰው ለምንድን ነው እንደዚህ የሚያደርጉት? ለምንድን ነው ወደዛ የሚገቡት? ምንስ አስፈልጓቸው ነው? ማለት እኔ በጣም ግራ የተጋባሁት ነገር ነው የምሬ። እናንተም እንደኔ ግራ ተጋብታችሁ ከሆነ በጣም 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 ነው እኔ የገረመኝ ማለት ነው። ማለት ምን ለማለት ፈልገው ነው? ለምን ህይወት ማለት ቀልድ ነው ወይ? ትዳር ማለት ቀልድ ነው ወይ? ለእኔ እንደራሴ የገባኝ ማለት ነው። ደግሞ ካለፈው ስህተታችን ካልተማርን አንዳንድ ሰው እኮ አንዳንድ ስህተት አስተምሯችሁ ያልፋል አይደል እንዴ? አስተምሯቸው የባለፈው አልፏል። እነዚህን ሰዎች ዳኒ ጽጌን ዳኒን አፈቀርኩ ብላ እንዴት አፈቀረችው? እንዴት አብረው አድገው አብረው ኖራ አብረው ሁሉም ነገር ዛሬ ላይ ምን አግኝታ ነው ዳኒን እንደምትወደው ልትናገር የቻለችው? ይሄ የእነሱ ሴራ ነው። ሌላ ደግሞ ሲቀጥል እንዳያችሁ እስቲ ቆይ ላሳያችሁ የሚያደርጉትን አረጌት ማለት ነው። ትንሽ
ችግር አብረኝ ሄደን
አብረኝ ሄደን
አብረኝ ተኛ ማለት ትልቅ ነው አልጋው።
እንዴ ጸጌ ምን ሆነሻል? ኧረ በእግዚአብሔር አንቺ አታርምጪብኝ።
እንዴ ምን ችግር አለው? አብርሽ የምሬ ነው፣ እየፈራሁ ነው። እኔ የማላውቀው ሀገር ውስጥ
ምን ያስፈራሻል? ምን አንቺ ብቻሽን ምን የሚበላሽ ነገር አለ?
በቃ የሆነ በጣም አስጨነቀኝ መንፈሴ ምናምን።
አይ እንግዲህ እኔ በቃል እዚህ ላይ እንዳያችሁት ጽጌ ቡታጅራ ሄዳ አብረን እንደር ምናምን ነገር እያለች ነው። ሌላም አላስገባላችኋለሁ። አብረን እንደር፣ ምን ችግር አለው? ለምን እንደዚህ ከሆነ ለምን እንደዚህ አልሆንም እያለች ነው ያለችው ነገር ማለት ነው። ለምን ከዛ መጨረሻ ላይ prank ነው ማለት ሰው ስላላመነን እንደዚህ እንዳልሆነ አብረህ እናተኛ ስልህ አብረህም እንድተኛ ለእኔ ፈተና ነው ምናምን። ይሄ ሁላ ዝባዝንኬ እኮ አያስፈልገውም። ይሄ ሁላ ዝባዝንኬ ምንም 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 አያስፈልገውም። የእውነቴን ነው የምላችሁ። እንዴ ነውር አይደል እንዴ? ነውር ነው። ባለትዳር ከሆነ አብርሽም ትዳር ከሆነ ትዳር ነው፣ ስራ ከሆነ ስራ ነው። ወይ ሩታና አብርሽ አይዋደዱም፣ አንድ ነገር ነው። የውሸት ነው፣ በምክንያት ነው ሊለያዩ የነበረው፣ ለስራ ነው የተገናኙት ወይ በሉን እንደዛ እንዲህ እንጂ እንደዚህ አይነት ነገር ጥሩ አይደለም። እንደዚህ አይነት ነገር እና ዳኒ ደግሞ ማለት ነው ዳኒ እሱ በቃ እንዳለያያቸው እሱ እንደማይፈልጋት በቃ ነገሮች ሁላ በርደው አይዞሽ፣ ነገሮች ሁላ በርደው እሱ ጋር እስከምትመለሽ በጣም ዳኒ በጣም አስመሳይ ነው። እሱ እኮ ነው ከፍሎ ያጣላቸው እንዴ! በመክፈል ይታወቃል ዳኒ ማለት ነው። ዳኒ በጣም ነው በመክፈል የሚታወቀው። እሱ ነው ሊያጣላቸው የተነሳው። እሱ ነው እንደዚህ እያደረገ የሚያጣላቸው ማለት ነው። ምን አስቦ እንደሆነ አላውቅም በሰው ህይወት። እሷ ደግሞ ለምን ሩታ ራሱ ለምን አትነቃም ማለት እሱ ቤት መጥቶ ይቅርታ እንደዛ ምናምን ሲላት፣ በእርግጥ ያ ሰው በቦታው ካልሆነ እኔ በቦታው ካልሆንኩኝ ልፈርድባት አልችልም፣ መፍረድም አልችልም። ግን እኔ አስተያየት እንደ አስተያየት መስጠት ካለብኝ ሩታ መንቃት አለባት። በቃ ከአብርሽ ጋር ተጋጩ አይደል? እሱ ጋር እነሱ ቤት መሄድ የለባትም፣ እነሱ መምሰል የለባትም። በቃ ቢያንስ ለሽማግሌ ሽማግሌ እንኳን ትላልቅ ሰው ቢያዩ የሚያየውን ነገር ነው ማድረግ ያለባት እንጂ ዳኒ እንደሚፈልጋት እያወቀች እንግዲህ አብርሽ ነይ ብሏት አይደለም ይቺ ልጅ የሄደችው። በአንድ በኩል ደግሞ ስታየው ማለት ነው እዛ ከደረሰች በኋላ እዛ ከገባች በኋላ ነው አብርሽን የደወለችልህ። ከዛ ደግሞ ላሳያችሁ ድፍረቷ ድፍረት ደግሞ ማለት ነው ሩታ የፈራችውን ሩታ ፈርታ ቤተሰብ ጋር ቅርብ ያለችውን እሷ ግን እነ ቤተሰቦችን ካላስተዋወቅም ብላለች። ደግሞ እስኪ ይሄን አይተነው እንመለስ።
መታወቅ የምፈልገው እንዴ ለምን አይሆንም?
አሁን አይሆንም። አጽጌ እንዴ ወይ የማይሆንበት ምክንያት ስላለኝ ነው።
ለምን?
በይኝ በቃ አሁን አይሆንም።
ለምን? እሺ ምክንያት። ኧረ አብርሃም ግን እግዚአብሔርን በጣም ነው የምታስጠላው።
ጭራሽ ቤት ልትሄጂ አምሮሻል።
ምን ችግር አለው?
እንዴት ምን ችግር አለው?
እንዴ? በቃ ምን ችግር አለው?
እንዴ family እኮ ናቸው።
እና family ምንድነው ችግሩ? እኔ ጓደኛ ነኝ። አይወቁኛ አይወቁኝ፣ አስተዋውቀኝ። ምን ችግር አለው? ጓደኛዬ ናት። እንዴት ናችሁ? በቃ ለምንድን ነው?
መተዋወቁን ለምን ፈለግሽው?
ምንም የተለየ ነገር የለውም። አንተ እኔ ጋር ብትመጣ እኮ እናቴ ነው።
እንዳያችሁት ቤተሰቦች ጋር ካልሄድኩኝ መሄድ አለብኝ። ታስተዋውቀኝ ጓደኛ normal just normal ጓደኛ ምናምን እያለች ነው የምትመነቀነቀው ሩታ። ግን ይሄ ተገቢ አይደለም። የሰው ጽጌ ማለት ነው ተገቢ አይደለም። የሰውን ትዳር ማፈናቀል የሰውን በእግዚአብሔርም እንትን የሉ ይቺ ልጅ ብዙ መጽዋዕትነት ከፍላበታለች። ይሄን ትዳር ይሄን እንትን ብዙ ነገር ዋጋ ከፍላበታለች። ብዙ ነገር አብረው አሳልፈዋል። ቤተሰቦቿን አታበታለች። ብዙ ነገሯን ማለት ነው። ሰው አብርሽ ደግሞ ልትረዳ ይገባል። ሁሌ ካገኘሁ ጋር እንሂድ ባለች ቦታ እንደ ውሻ እሷን ማስከተል አለብህ። ትዳር ትዳር ነው እንዴ! አዳር አዳር ነው። ትዳር ትዳር ነው። ለየት ያለ ነው። ትዳር ማለት ቀልድ አይደለም። እኔ ባላውቀውም ገብቼ ባላየውም ትዳር ትዳር ነው እና ሩታ እውነት አላት። አንዳንዴ እውነት አላት ትላላችሁ፣ ግን እኔ ሩታን እንትን ያልኩት ባሉባልታ ወሬ አሉሽ እንደዚህ አለ ለምን ትላለች? ለምን እንደዛ ታደርጋለች? ለምን ዳኒ እንደሚወዳት እያወቀች ዳኒ ጋር ለምን አብራ ትታያለች ነው እንጂ ሩታ እውነት አላት እንዴ። ደብረ ዘይት ድረስ እሷን ተከትሎ መሄድ እዛ እንደዛ እንደዛ ማድረግ ክልክል ነው። አንድ ባለትዳር ሰው እንደዛ እንትን ማለት ምንም እንጀራ ቢሆን ድራ እንትንም ቲክቶክም ዩቱብ ቢሰሩ እንደዛ ማድረግ ተገቢ አይደለም ብዬ ተገቢ ነው ብዬ አላስብም። ግን አብርሽ ወደ ራሱ ተመለስ። የሚያዋጣ ትዳር ነው የምታዋጣ ሩታ ናት። ሩታም ሆነች አንተ ምንም ሩታ ብትወድህ ምንም ሩታ እወድሻለሁ እወድሃለሁ ብላ አፍቅራ ብትመጣም አንዳንድ ጊዜ እኔ ልንገራችሁ ወንዶች እኛ ሴቶች እንወዳችኋለን። አንድ ሰው እኔ አሁን ወድጄ ወዳችኋለሁ ስትሏቸው አለ አይደለ ቅብርርርርርር የሚሉን ነገር አለ። የምሬን ነው የምላችሁ። ለምን እንደሆነ አላውቅም።
ስላልተለመደ ይሁን ባህላችን ስላልሆነ ይሁን ምን እንደሆነ አላውቅም። እና የሆነ ቅብርርርርርር ጅንንንንን የሚሉን ነገር አለ። አንዳንዴ ይሄን አይበታለሁ አብርሽን ማለት ነው። በጣም ነውር ነው። መውደድም ሆነ ማፍቀር በሷ አልተለመደም። ስለዚህ ጽጌ ዳኒ ያቺ ማናት እንትና ተብዬዋ ደግሞ እናንተን ወጥመድ ውስጥ አስገብተው እናንተ ህይወታችሁን ለማበላሸት ህይወታችሁን ለማጥፋት ስለሆነ ወደ ራሳችሁ ተመለሱ። አብርሽና ሩታ ወደ ራሳችሁ ተመለሱ። በቃ እነሱን ከህይወታችሁ አውጧቸው። እንዴ ሌላ ስንት የሚሰሩ፣ ስንት YouTube የሚሰሩ፣ ስንት እውቀት ያላቸው፣ ስንት እንትን ያላቸው አሉ። ስለዚህ ህይወታችሁ ይበልጣል። ይሄ ደግሞ ህይወታችሁ ዋጋ የከፈላችሁበት ነው። ሌላው ደግሞ ሩታ የሰው ወሬ አትስሚ። በራስሽ በራስሽ በነገራችን ላይ በራሳችሁ አስተሳሰብ በራሳችሁ ጭንቅላት ካልሄዳችሁ ብዙ በዙሪያችሁ ያለው የእናንተን ህይወት የእናንተ ደስተኛ ሆናችሁ መኖር በጣም የሚቀናባችሁ ስላለ ህይወታችሁ ይበላሻል። ስለዚህ እናንተ ምን ማድረግ አለባችሁ? የሰው ወሬ በህይወታችሁ ውስጥ የሰው ወሬ አታስገቡ። ከሁለቱ ሰው ሶስተኛ አራተኛ ሰው ከገባ ህይወታችሁ ይበላሻል በጭራሽ። እና እንደዛ ነው የምለው ውዶች። Subscribe፣ like እያደረጋችሁ አበረታቱኝ። ወዳችኋለሁ። መልካም ቀን፣ መልካም የክርስቲያን ወገኖቼ እንኳን አደረሳችሁ። ያው ወሬ ሲበዛ ገበያው ደራ ስለሆነ እንኳን አደረሳችሁ። ይቅርታ ረስቼ ነው። ለጥምቀት በዓል እንኳን አደረሳችሁ፣ ለዋዜማው እንኳን አብሮ አደረሰን። እግዚአብሔር ደግሞ በስደት ያለነውን ሀገራችንን ሰላም አድርጎ እኛ የሚያሰብነው አሳክቶ በሀገራችን ደግሞ ሸብረቅ ሞቅ አድርገን የምናከብረው እግዚአብሔር አምላክ ያርግልን ነው የምለው። ወዳችኋለሁ። መልካም ጊዜ።